ዛሬ እንግዲህ አብርሽና ሩታ የመጨረሻ ውሳኔያቸውን ይዘው መጥተዋል። በ social media በይፋ እንደተገናኘን እንደተዋወቅነው ሁሉ አሁንም ደግሞ የደረስንበትን ሁኔታ በይፋና በ social media ልንናገር ነው ብለው መጥተውልናል። ነገር ግን መለያየታቸውን በ social media ላይ ይፋ ቢያደርጉም እኔ በጭራሽ ላምን አልቻልኩም። ወደ ውስጤ አብርሽና ሩታ ተለያዩ ብዬ ማስገባትን በፍጹም አልፈለግኩም። ምክንያቱም ደግሞ አብርሽና ሩታ የተገናኙበትን ከመጀመሪያ ጀምሮ ሁላችንም እናውቃለን። እንደዚህ በአጭር የሚቋጭ ፍቅር ወይንም ደግሞ በአጭር የሚቋጭ ትዳር አይደለም። Maybe ብዙዎቻችሁ አብርሽና ሩታ መለያየታቸው ከፍቅር ጋር አንድ ያደርገዋል አብርሽ ምናምን ብላችሁ ልታስቡ ትችላላችሁ። ነገር ግን አብርሽ ለሩታ ያልሆነ አብርሽ ለፍቅር ሊሆናት አይችልም። አንዳንዴ ማገናዘብ የሚባል ነገር አለ። በስሜት በጭፍን ስንመራ maybe ተደነቃቅፈን ልንወድቅና ልንሰበር ዳግመኛ ላንነሳ እንችላለን ሁላና ዛሬ እንግዲህ አብርሽና ሩታ ከዚህ በኋላ እኔና እሷ አብረን ልንሆን አንችልም፣ ተለያይተናል ብለው ይፋ አድርገዋል። ነገር ግን ይፋ ቢያረጉም ሩታ ናት መለያየትን ያመጣችው እንጂ አብርሽ አሁንም ሩታን ይፈልጋታል፣ ይወዳታል። በምን መልኩ ከፍቅር ጋር እየቀጠለ እንደው ባላቅም የአብርሽ ስሜት ከሩታ ጋር በጭራሽ መለያየት አይፈልግም። በትንሹ እንኳን አብርሽና ሩታ እንዴት ነበር የተገናኙት ብትሉ ከፍቅር ጋር የተለያየ ሰዓት ላይ አብርሽ ሆስፒታል እስከ መግባት ነበር የደረሰው። ከዛ ደግሞ በአጋጣሚ ሩታ ወድጀዋለሁ አፍቅሬዋለሁ ብላ መጣች። ወደ አዲስ አበባ ተመልሳ ካስታወሳችሁ ኤዱ ጋር መታ ቤተሰብ ከልክሎኛል አብርሽ ጋር እንዳልሄድ ስትል ገመድ ይዞ ጫካ ድረስ ገብቶ ነበረ። ካስታወሳችሁ እንግዲህ በነ ሀይሚ እነ ኤፊ እነ ሙቤ ናቸው ፈልገው ያገኙት። ሲያለቅስ ነበር፣ ብዙ ነገር ሲያደርግ ነበር በዛች በአጭር ጊዜ። ከዛም በላይ ለሩታ ደግሞ ነጠላ ዜማ እስከ ማስወጣት የደረሰ ሰው ነው። አብርሽና ሩታ አንድ አመት አብረው የቆዩት ሁላችንም እንደምናስታውሰው፣ ምክንያቱም ከመጀመሪያ ጀምሮ ስለምንከታተላቸው ፍቅር ጋር መጣላችኋለሁ። አሁን እያስታወስኳችሁ ያለሁት ነገር ምንድን ነው? አብርሽ በመጀመሪያ ለውሳኔ ይቸኩላል። በጣም ችኩል ነው። ውሳኔ ላይ ብዙ ነገሮች ላይ ቸኩሎ ይወስናል። ይህን ያልኩበት ምክንያት ምንድን ነው? አሁን ወደ ፍቅር የተመለሰው ሩታን ለማናደድ ሩታን ለማብሸቅ እንጂ ከፍቅር ጋር የመቀጠል አዝማሚያ ስሜት የለውም። እውነቱን ስነግራችሁ ማለት ልክ ለውሳኔ እንደሚቸኩሎ ሁሉ ቸኩሎ ፍቅር ጋር ሄደ። አሁን ደግሞ ሩታ በቃ ከዚህ በኋላ stop፣ እዚህ ጋር ይበቃናል፣ መለያየት አለብህ ስትለው even እያለቀሰ ነበር፣ እንባ ተናንቆት ነበር። ሩታና ቀድማ እንለያይ ያለችውና እኔም በመጀመሪያ መለያየታቸውን ማመን አልፈልግም። Normally እነሱ ተለያየን ስላሉ ብቻ ተለያይተዋል ብዬ መናገርም አልፈልግም። ነገር ግን እውነታውን ስነግራችሁ አብርሽ አሁንም ሩታን ይወዳታል። ከሩታ ጋር መሆን ይፈልጋል። ሩታ ግን ለምን እንደው አላቅም ውስጧ በጣም ቆርጦላታል። በመጀመሪያ ትዳር፣ ፍቅር እንደዚህ አይደለም። ብዙ መስዋዕት ከፍለውበታል። ከመጀመሪያው ጀምሮ ሁላችንም የአብርሽና የሩታን ህይወት እናውቀዋለን። እንግዲህ even እንኳን ፍቅርና አብርሽ ምን እንዳሳለፉ እናውቃለን። ነገር ግን እነዚህ ሁለት ልጆች በጣም ብዙ መስዋዕት ከፍለው እስከ ማደግ ትልቅ ደረጃ እስከ መድረስ ደርሰዋል። አሁን ግን በዚህ በትንሽ ነገር ተጣልተናል፣ ልንለያይ ነው ወይንም ደግሞ ተለያይተናል ነው ያሉትኝ። በቃ ከዚህ በኋላ እኔና ሩታ አንድ ላይ አንሆንም፣ በይፋ ተለያይተናል፣ ሁላችሁ ማወቅ አለባችሁ ብሎ ነው የተናገሩት ሁለቱም ማለት ነው። እንግዲህ ማርኬ ትናንት ጀምሮት ነበር። ዛሬ ደግሞ አብርሽና ሩታ ውሳኔያቸውን አሳውቀዋል። ከዚህ በኋላ እኛም ብዙ ግራ እየተጋባን ነበር ሲጣሉ፣ ሩታ ከቤት ስትወጣ፣ አብርሽ ደግሞ ፍቅር ጋር ሲሄድ ከጽጌ ጋር ሲሆን ምንድን ነው መጨረሻው እያልን ነበር። መጨረሻው ግን መለያየታቸውን ያሳወቁት። አሁንም መናገር እንፈልገው አብርሽ በኋላ ፍቅርዬን እንደሚጎዳ ተወቁ። ብዙዎቻችሁ ፍቅርና አብርሽ አንድ ይሁኑ፣ ፍቅርና አብርሽ አንድ ይሁኑ የምትሉ ሰዎች አላችሁ። አንዳንድ ጊዜ ክብርንና ማንነትን መጠበቅ ግድ ይለናል። ማለት አንድ ጊዜ የጣልነውን ነገር ደግመን ለማንሳት ማለት የሆነ ቦታ ላይ ጥላችሁት ያን ነገር ደግማችሁ ለማንሳት ሰው ሲወስድባችሁ ነው ልትቆጩና ልታነሱት የምትችሉት። ግን ራሳችሁ ሄዳችሁ ማንሳት አትፈልጉም። ገባችሁ አይደለ? ፍቅር በመጀመሪያ ክብሯን ጠብቃ፣ እኔ ወዳችኋለሁ ሁሉንም፣ ይቅርታ አድርጉልኝ። እኔ YouTuber ነኝ። የተሰማኝን ነገር አውጥቼ እናገራለሁ። አንዳችሁ ሊከፋችሁ፣ አንዳችሁ ትደሰታላችሁ ምናምን ብዬ አይደለም የምናገረው፣ ግን የተሰማኝን እንደ ሴትነቴ ማለት ነው የተሰማኝ። ሩታና አብርሽ ባፋቸው ተለያየን ይበሉ እንጂ ሲጀመር ፊርማው አልተቀደደም። እና ታዲያ ከፍቅር ጋር የሚሆነው በምን መልኩ ነው? ነገ ፍቅርን እንደማይሰባብራት እናንተ ምን እርግጠኛ አደረጋችሁ? ዛሬ እያለቀሰ ነበር አይደል? ሩታንን ላይ በቃ ተለያይተናል ምናምን ስትለው ትንሽ ደብሮታል ብቻ ልላችሁ አልችልም። እንባ ተናንቆት ነበር። አፉን ሞልቶ ከሩታ ጋር ተለያይቻለሁ ብሎ መናገር አብርሽ በጣም ከብዶት ነበረ። ግን እሷ ቀድማ ስለተናገረች ነው የተናገረው። ይሄን ነገር አስተውላችሁ ማየት አለባችሁ። አብርሽ በችኩል ብዙ ነገሮችን ይወስናል፣ ብዙ ነገሮችን ያበላሻል። በቃ እንዴት ብዬ ልንገራችሁ፣ በትኩረት አይደለም እየተመራ ያለው። ሲቀጥል ልባምን ሴት ማን ያገኛታል ይላል የመጽሐፍ ቅዱስ።
አንድን ሴት መንከባከብ፣ ሚስትን ትልቅ ደረጃ እሷ ጎልታ እንድትታይ ማድረግ ነው እንጂ ከዛም ከዛም ሴት ጋር መታየት ይሄ ማንነትን ክብርን ዝቅ ያደርጋል እንጂ የሆነ ክብር አይሰጥም። ለአብርሽ ነው ይሄ መልእክቴ። መጀመሪያ ሚስትን መንከባከብ፣ ከሚስት ጎን መሆን፣ የሚያስፈልጋትን ማሟላት እንጂ ከዛችም ከዛችም ሴት ጋር ስላለ ይሄ ትልቅ ደረጃ ደርሳል ወይንም ደግሞ ትልቅነትን ያሳያል ለማለት ይከብደኛል። ፍቅርን ብትሆኚ ከፉ ጋር እንግዲህ እስካሁን ቀጥላችኋል። ፉ የተቻለውን በነገራችን ላይ በጥልቀት የሚናገረው በጥልቀት ብዙ ነገሮችን የሚለው ፉ ነው። እኔ አደንቀዋለሁ። ይቅርታ አድርጉልኝ። ለምን ያለውን ብስለት ለፍቅር ያለውን አመለካከት ሳይ በደንብ ነው የማደንቀው። ምክንያቱም እሷ እንዳትጎዳ ነገ እንዳትሰበር ልቧ ድጋሚ የሴት ልጅ ልብ ደግሞ ታውቃላችሁ የሆነ ሰዓት ላይ ከተሰባበረ ልመልስ እንኳን ብትሉት በጣም ይከብዳቸዋል። ወንድ ችግር የለበትም እሱ okay ነው። እና አሁንም አብርሽ ከፍቅር ህይወት ውጣ። አሁንም ሩታን ወደ ራስ ለመመለስ ሞክር። ተለያይተናል ቀልድ አይደለም። የሆነ ሰው የሆነ ሰዓት ይገናኛል፣ ይጋባል፣ ከዛ ይፋታል። እንደዛ አይደለም። እኛ ያንን መማር አንፈልግም ሲጀመር ማለት ነው። ልክ social media ውን በፍቅራችሁ እንደተቆጣጠራችሁት አሁንም ደግሞ በመፋታታችሁ ልትቆጣጠሩት አትችሉም። እና ወደ ራስህ ተመለስ። የራስህን ነገር መጀመሪያ በደንብ ለመያዝ ሞክር። በደንብ ይዘህ ለሰዎች አሳይ። እንዴት ነው በእጅ የያዙት ወርቅ ከመዳብ እኩል ነው የሚባል ነገር አለ። ፍቅርዬ ለፉ ተዋት። Maybe ሃይማኖት ላያገናኛቸው ይችላል፣ ግን ደግሞ እነሱ መጀመሪያ ተስማምተንበታል ብለው ነው የጀመሩትኝ። እኔ አይመለከተኝም ስለ ሃይማኖት፣ ግን ያንተ ህይወትን በጥብጠህ አያያዝ አቅቶህ እንደገና ደግሞ ሄደህ የፍቅርን ህይወት የምትበጠብጠው ለምንድን ነው? ለምን ወደ ራስህ አትመለስም? ለምን የራስህን ነገር በደንብ አትይዝም? እኔ እኮ በጣም ነው ግራ የገባኝ። እዛም እዚህም ምስቅልቅልቅል እንዴት ብዬ ልንገራችሁ። አሁን ጽጌና ዳኒ ናቸው የሩታንና የአብርሽን ህይወት ያመሰቃቀሉት። እንደዚሁም ደግሞ እያለች ነበረ ሜሪ፣ መጀመሪያ ባለቤቱ ፍቃድ ሳይሰጥ ቁልፍ ሳይሰጥ ሌላ ሰው ሊገባ አይችልም ቤት ውስጥ። ስለዚህ አብርሽና ሩታ ፍቃድ ሰጧቸው፣ እነሱ ደግሞ ሰተት ብለው ገቡ። መጀመሪያ ለቤታቸውም ለትዳራቸውም እንዴት ነው ገደብ ማስያዝ ያለባቸው ሩታና አብርሽ ናቸው። ጥፋቱን እራሳቸው ዳኔና ጽጌ ሳይሆን የሚወስዱት ሩታና አብርሽ ራሳቸው ናቸው ጥፋቱን የሚወስዱት። እንዴ ከዚህ በፊት ብዙ ነገር አርጓት አይደል? ከዛ ደግሞ ተመልሰው ሰምና ወርቅ ሆነው ብዙ መዝናኛ ቦታ ሲሄዱ አንድ ላይ ብዙ ነገር ሲያሳልፉ ነበር አይደለም? እና መጀመሪያ ለምን ፈቀደለት ያ ነገር በትዳሩ ላይ መጥቶ ብዙ ነገር ሲያደርግ ዳኒ ከዛ በኋላ እኮ ማባረር ከህይወቱ ማስወጣት ይችል ነበር አይደለ? ልጅነት ነው ጅልነት ነው አላቅም። ይቅርታ አድርጉልኝ እኔ ስለተናደድኩ ነው። ማለት ዛሬ መጥተው በቃ ተለያይተናል ከዚህ በኋላ አብረን መሆን አንችልም ሲሉ በጣም ስላስደነገጡኝ ነው። እኔ አሁንም ማመን አልፈልግም። ይታረቁ፣ ታረቁ፣ ወደ ነበረበት ተመለሱ። ሽምግልና እናት አባት ጋር ልክህ እንደገና ደግሞ በእርግጥ መጀመሪያ ተፈራርመው ተጋብተዋል። ከዛ ውጭ ደግሞ ሽማግሌ ልካል። ሰርግህ እየተጠበቀ ያለ ሰው ነበርህ። ነገር ግን አሁን መለያየትን መስማት ይከብዳል በጣም ማለት ነው። በተለይ ደግሞ የ social media ሰዎች ስትሆኑ ቢያንስ ለራሳችሁ ስሜት ሳይሆን መጓዝ ያለባችሁ እኛን የሚከተሉን ሰዎችስ ከእኛ ምን ይማራሉ፣ ምን እናስተምራቸው ብላችሁ ነበረ መስራት የነበረባችሁ። ነገር ግን እናንተ በስሜት ነው የምትጓዙት። ማለት እንደ ትልቅ ሰው እንኳን ማሰብ አትችሉም በጭራሽ ማለት ነው። ሩታም እንግዲህ የልብ ልብ